ወሰላቱ ወሰላሙ አላ ረሱሊላህ። ከባድ አደጋ ውስጥ እየወደቅን ያላህ ባሪያዎች ሆይ፣ አሁን መለቅላችሁ ቪዲዮ አለ፣ አስደንጋጭ ቪዲዮ።
ከገራዶ አካባቢ እንደዚሁም ከቦሩ ሜዳ አካባቢ የመጡ ፈረሰኞች ናቸው። እኒህ ፈረሰኞች ዛሬ በዓሉን አጅበው የጊዮርጊስን ታቦት እየሸኙ ነው። ለየት የሚያደርገው ፈረሰኞቹ ሙስሊም መሆናቸው ነው። ስሞትን ማን ልበል?
መሐመድ ብሬ አሊ።
አቶ መሐመድ፣ ዛሬ ለምንድን ነው የመጡት?
ለዓመት በዓል ለማክበር የፈጣኑ ጊዮርጊስን በዓመት በዓመት እኛ ስለታለን እያከበርን እያመጎስን እያስገባን ነው የምንገኘው። ለይሁም ታሪክ ታባቶቻችን ጀምሮ ፈረሶቻችን ታባት የጀመሩ ናቸው። የታሪክ ስራችንን የአባቶቻችን ተቀብለን እየሰራን ነው። ለይሁም ክብሪያችንን እያከበርን ህዝባችን ጋር እየተደለቅን እየተደሰን ክብሪያችን አድርሰን ቤታችን እየተመለስን እየገባን ነው። አልሐምዱሊላህ ረቢል ዓለሚን ታቦታችን አስገብተን ይሄው አመት ያደርሰን ብለን ተስለናል።
ሱብሃንአላህ። የሰው ልጅ አላህ ያዘዘንን ከመታዘዝ የከለከለንን ከመራቅ ምንድን ነው የሚከለክለን? የሚገርመው እኮ እኔ የከለከልኳችሁን ስሩት ያለ እስኪመስል ድረስ እያመጽነው ነው ያለነው። የእምነት ጉዳይ የምንደራደርበት ጉዳይ አይደለም። እኛ የራሳችን እምነት አለን። የኛ ጌታ አላህ አይወልድም አይወለድም። ክርስቲያኖችን አስመልክቶ የአደም ልጆች ከእስልምና ውጭ ያሉትን አስመልክቶ አላህ ምን አለ? የአደም ልጅ ሰደበኝ አለ። ምን በማድረግ? ለኔ ልጅ አለው ይሉኛል። እኔ እኮ ብቸኛው ነኝ፣ የሁሉ መጠጊያ ነኝ፣ አልወልድም፣ አልተወለድኩም፣ እኔን የሚመስለኝም ቢጤም አምሳያም የለኝም አለ። ዛሬ የጥምቀት በዓል ላይ መገኘት አለብን በል እንዲያው ቦታው ላይ ተገኝተው ታቦት ልናስገባን የመጣ ነው አልሐምዱሊላህ የሚሉ ሰዎችን በአይናችን ለማየት በቃም ማለት ነው። በቪዲዮ ተለቆላቸው ወደ ሰሜኑ ክፍል በጣም ብዙ ነገሮች እየታዩ ነው። አማርኛ ተናጋሪ የሆናችሁ ዳዕዋ አድራጊዎች ማህበረሰቡን የማንቃት ስራ በጣም ሊሰራ ይገባዋል። እስልምናችን ማለት ያዘዘንን ብቻ ነው ልንታዘዝ የሚገባው፣ የከለከለንን ልንከለከል ነው የሚገባው። አንዱ ክርስቲያን ለምሳሌ አላህ እኮ አይወልድም አይወለድም ቢባል ይቀበላል? አይቀበልም። በነገራችን ላይ የአረብ ክርስቲያኖች ራሱ ፈጣሪያቸው ማን ሲሉ ነው የሚጠሩት? አላህ ነው የሚሉት። ግን ምን ይላሉ? ልጅ አለው ይላሉ። ማንን? ዒሳን ማለት ነው። የኛ ጌታ ደግሞ ራሱን ሲያስተዋውቀን ቁል በል ሁወ አላሁ አሐድ፣ አላህ እኮ አንድ ነው። አላሁ ሶመድ፣ አላህ የፍጡራን ሁሉ መጠጊያ ነው። ለም የሊድ አልወለደም፣ ወለም ይውለድ አልተወለደም፣ ወለም የኩን ለሁ ኩፉወን አሐድ፣ እሱን ደግሞ የሚመስለው አምሳያም ቢጤም የለውም። አይደለም ታቦት ቦታ ሄደን ልናከብር ቀርቶ በዓሉን እንኳን አደረሳችሁ ማለት አልተፈቀደልንም። እሺ አብሮ መኗኗርስ እንዴት ነው ብላችሁ ትጠይቁ ይሆናል። ገንዘብ መበዳደር ይቻላል። በሌሎች ልማታዊ ከሃይማኖት ውጭ ባሉ ጉዳዮች ላይ እንደ አገር ሰው፣ እንደ ዘር፣ እንደ ጎረቤት አብሮ መኖር ይቻላል። ከዛ ውጭ በእምነት ጉዳይ አብረን የምንሆነው ምንም ነገር የለንም። እነሱም ነፃ ያወጣናል፣ የሚቀጥለው ዓለም ላይ ጽድቅ እናገኝበታለን ያሉትን የትኛውን ለአላህ ልጅ አለው የሚለውን እምነት ይዘው ነው እየሄዱ ያሉት። እኛም አይ ይሄ እምነት አይደለም፣ ይሄ ክህደት ነው፣ ነፃ የሚያወጣው ያ ማይወልደው ማይወለድ የሆነውን አንድ አምላክን ማምለክ ነው ብለን ሁለታችንም የየራሳችን መንገድ አለን። ስለዚህ ለኩም ዲኑኩም ወልየ ዲን፣ ለእናንተም የራሳችሁ ሃይማኖት አላችሁ፣ ለኛም የራሳችን ሃይማኖት አለን። ስለዚህ የአላህ ባሪያዎች ሆይ ይህን ቪዲዮ እዩት፣ ለስንቶች አሰራጩት። የሌሎች አካላት በዓል ጋር ምንም ግንኙነት የለንም። በሃይማኖት ጉዳይ አይደለም የኛ ግንኙነት፣ በአገር ጉዳይ፣ በክልል ጉዳይ በመሳሰሉት አብሮ መኗኗር ይቻላል። ከዛ ውጭ ግን በእምነት ጉዳይ ይሄ ማስመሰል እንጂ የሚባለው መቻቻልም አይባልም፣ መልካም አኗኗርም አይባልም። ለጌታው ያልሆነ ለአገርም አይሆንም፣ ለሌሎችም አይሆንም። የአምላካችንን ትእዛዝ ነው ልናከብር የሚገባው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።